ሰላም ጤና ይስጥልን የዜና ኢትዮጵያ መረጃ ታዳሚዎች፣ በዚህ በሰዓቱ መረጃችን የአፍሪካ ህብረትና ኢጋድ ለኢትዮጵያና ሱዳን ያስተላለፉትን ጥሪ፣ ኔቶ ለፊንላንድና ስዊድን የሰጠውን ይሁንታና የሩሲያን ምላሽ እንዲሁም አስገራሚ የአንድ ቢሊዮነር ኑዛዜን እና ሌሎችንም ወቅታዊ መረጃዎችን ይዘን ቀርበናል። ትከታተሉን ዘንድ በአክብሮት እየጋበዝን ቻናላችንን subscribe፣ like ና share በማድረግ ሀሳብ አስተያየቶቻችሁን እንድትሰጡን እንጋብዛለን። በቅድሚያም የአፍሪካ ህብረትና ኢጋድ አሳሳቢ ባሉት የኢትዮ ሱዳን ድንበር እንቅስቃሴ ሳቢያ ለሀገራቱ ያስተላለፉትን ጥሪ እንመለከታለን። የአፍሪካ ህብረትና ኢጋድ በሰሞኑ በኢትዮጵያና ሱዳን ድንበር የተከሰተው ሁኔታ እንደሚያሳስባቸው በመግለጽ ሀገራቱ ችግሮቹን በሰላማዊ መንገድ እንዲፈቱ ጥሪ አቅርበዋል። በድንበሩ አካባቢ ችግሩ የተፈጠረው ሱዳን አንድ ሲቪልን ጨምሮ ሰባት ወታደሮች በኢትዮጵያ ኃይሎች ተገደሉብኝ ማለቷን ተከትሎ ሲሆን ከዚያን ወዲህ ከሱዳን ወገን የከባድ መሳሪያ ተኩስ በተደጋጋሚ መሰንዘሩን ከተለያዩ ዘገባዎች መረዳት ተችሏል። ከሱዳን ወገን በተሰነዘሩት በእነዚሁ የከባድ መሳሪያዎች ተኩስ በሰው ሕይወት ላይ የደረሰ ጉዳት ባይኖርም በአካባቢው የንግድና የእርሻ እንቅስቃሴዎች መስተጓጎላቸው ተሰምቷል። የኢትዮጵያ የውጭ ጉዳይ ሚኒስቴር በሱዳን ለቀረበው ክስ በሰጠው ምላሽ ግጭቱ የተከሰተው የኢትዮጵያን ድንበር አልፎ በገቡ የሱዳን መደበኛ ወታደሮች ምክንያት መሆኑን በመግለጽ የሱዳንን ክስ ውድቅ አድርገውታል። የሱዳንን ክስ ተከትሎ የተለያዩ መገናኛ ብዙኃን በሁለቱ ሀገራት ወታደሮች መካከል ጦርነት እየተካሄደ እንዳለ ቢዘግቡም ከሱዳን ትንኮሳ ያለፈ ጦርነት እንዳልተካሄደ በኢትዮጵያ መንግስት በኩል ተገልጿል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ሁኔታውን በተመለከተ በአረብኛ ባሰራጩት መልእክት የሱዳንና የኢትዮጵያ ሕዝብ ወንድማማቾች መሆናቸውን ገልጸው በድንበር አካባቢ ችግሩ ቢኖርም ሀገራቱ ችግሮቹን ለመፍታት ሊጥሩና ሊተባበሩ ይገባል ብለዋል። ኢትዮጵያና ሱዳንን ለማጋጨት የሚፈልጉ መንግስታትና ሌሎች ወገኖች ቢኖሩም ራሳችንን ልንቆጣጠርና ከግጭት ልንቆጠብ ይገባልን ብለዋል። ለሱዳን ሕዝብ ክብር አለን ያሉት ዶክተር አብይ አህመድ ሁለቱ ሀገራት ያጋጠማቸውን ችግር በወንድማማችነትና በመልካም ጉርብትና መንፈስ የመፍታት አቅምም አላቸው ብለዋል። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር አብዱል ፈታህ በትናንትናው ዕለት ከአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔቴ ዋበር ጋር የተወያዩ ሲሆን በዚህም ወቅት ከኢትዮጵያ ጋር ጤናማ ግንኙነት እንዲኖራቸው እንደሚፈልጉ መናገራቸውን ከሱዳን ዜና አገልግሎት ሱና ዘገባ መረዳት ተችሏል። የአውሮፓ ህብረትን በበኩሉ በኢትዮጵያና ሱዳን መካከል ያለውን አለመግባባት ለማርገብ ጥረት እያደረገ መሆኑን በዚሁ ወቅት ገልጿል። የአፍሪካ ህብረትና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የኢትዮጵያና ሱዳን ወታደራዊ ውጥረት ያሳስበናል ያሉ ሲሆን ሀገራቱ ከወታደራዊ እርምጃ እንዲታቀቡ በመጠየቅ የተፈጠረውን አለመግባባት ለመፍታት ውይይትን እንዲያስቀድሙም ጥሪ አቅርበዋል። በተከታዩ መረጃችን ከበርካታ ውጣ ውረድና ድርድር በኋላ የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ለስዊድን እና ፊንላንድ የሰጠውን ይሁንታን እንመለከታለን። ዩክሬን ኔቶን ለመቀላቀል ባሳየችው ፍላጎት ሳቢያ ከሩሲያ በጦርነት ውስጥ ባለችበት ሁኔታ ፊንላንድና ስዊድን ያሳዩት ተመሳሳይ ፍላጎትና የኔቶ አባልነት ጥያቄ በርካታ ፈተናዎች ሲያጋጥሙት ቆይቷል። ቀዳሚው የሩሲያ ዛቻና ማስፈራሪያ ሲሆን የኔቶ አባል ሀገር የሆነችው ቱርክ የደቀነችው ፈተናም ቀላል አልነበረም። ስምንቱ የኔቶ አባል ሀገራት ለስዊድንና ፊንላንድ የአባልነት ጥያቄ ፈቃደኝነታቸውን ወዲያው ቢገልጹም ቱርክ ግን የፊንላንድና ስዊድን የሽብርተኞች ምሽግ ናቸው በማለት ጥያቄያቸውን ውድቅ ለማድረግ በመወሰኗ ሁለቱ ሀገራት የቱርክን ይሁንታ ለማግኘት እልህ አስጨራሽ ድርድርና ደጅ ጥናት ለማድረግ ተገደዋል። ሁለቱ ሀገራት ከቱርክ ጋር ባደረጉት ድርድር አሸባሪዎች የምትላቸውን 33 የፒኬኬ አባላትን ፊንላንድ ለቱርክ አሳልፋ ለመስጠት ቃል ከገባች በኋላና ስዊድንም መሰል የቱርክ ቅድመ ሁኔታን በማሟላቷ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ለሁለቱ ሀገራት የይሁንታ ምላሽ በመስጠታቸው ሀገራቱ የኔቶ አባል የመሆን ፈቃድ በይፋ ማግኘታቸውን ኔቶ አስታውቋል። በትናንትናው ዕለት ስፔን ማድሪድ በተካሄደው የኔቶ አባል ሀገራት ስብሰባ ለበጎ ምላሻቸው የአሜሪካው ፕሬዝዳንት ጆ ባይደን ለቱርኩ ፕሬዝዳንት ኤርዶጋን ከፍ ያለ ምስጋና ያቀረቡ ሲሆን ኩነቱን አንድ የቱርክ ጋዜጣ የማድሪዱ የቱርክ ድል ብሎታል። የኔቶን ውሳኔ ከሰሙ በኋላ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከፊንላንድና ስዊድን ጋር የዩክሬንን ያህል ስጋትና የከረረ ጥል የለብንም ያሉ ሲሆን ኔቶ ወደ ሀገራቱ አዳዲስ የጦር መሳሪያና ቴክኖሎጂ ከማስጠጋት እንዲቆጠብ ያስጠነቀቁ ሲሆን ከ8 ዓመታት በፊት ከዩክሬን ቆርጠው ወደ ሩሲያ የቀላቀሏትን ክሬሚያን የሚጠጋ አካል ካለ ግን የሶስተኛ ዓለም ጦርነት መነሻ እንደሚሆን ከባዱን ማስጠንቀቂያቸውን ሰንዝረዋል። በመጨረሻም የአንድ ቢሊዮነር አስገራሚ ኑዛዜን እንመለከታለን። የወቅቱ የዓለማችን አምስተኛው ቱጃርና ቢሊዮነሩ ዋረን ቡፌት ከሀብታቸው 96 ቢሊዮን ዶላር በመላው ዓለም በከፍተኛ ችግር ውስጥ ለሚገኙ ሕፃናት እንዲከፋፈልላቸው እንደሚፈልጉ ተገለጸ። እንደ አውሮፓውያኑ የዘመን አቆጣጠር በ1930 በአሜሪካ ነብራስካ የተወለዱትና በቅርቡ 92 ዓመት ዕድሜያቸውን የሚደፍኑት ቱጃሩ ቡፌት ካላቸው 113 ቢሊዮን ዶላር የተጣራ ሀብት 96 ቢሊዮን ዶላር ወይም ከሀብታቸው 85% በመላው ዓለም በችግር ለሚኖሩ ህጻናት እንዲከፋፈልላቸው መናዘዛቸውን ዘ ዎል ስትሪት ጆርናል ዘግቧል። በጎ አድራጊውና በጎ መካሪው በመባል የሚታወቁት ቱጃሩ ቡፌት በ1951 ከኮሎምቢያ ቢዝነስ ኮሌጅ ከተመረቁ በኋላ በበርካታ ዘርፎች በመሳተፍ ወደ ሀብት ማማ በጥረታቸው ልክ የወጡ ሰው እንደሆኑም ይነገርላቸዋል። ዋረን ቡፌት የሀብት ብቻ ሳይሆኑ የእውቀትን ባለጸጋ መሆናቸውን ብዙዎች ይመሰክራሉ። ቱጃሩ ዋረን ቡፌት ሶስት ልጆች እንዲሁም ሁለት የልጅ ልጆች ያሏቸው ሲሆን የኢንሹራንስ ኩባንያዎችን፣ የዱራሴል ባትሪ ማምረቻ፣ በርካታ ሆቴሎችን ጨምሮ የ60 ኩባንያዎች ባለቤትም ናቸው። ዋረን ቡፌት ለዓለም ህጻናት የተናዘዙት ሀብት እንዴት ሊከፋፈል እንደሚችል ዝርዝሩ ያላለቀ ሲሆን ተግባራዊ ተደርጎ የሚጠናቀቀውም እሳቸው ከሞቱ እስከ 10 ዓመት ድረስ ባለ ጊዜ እንደሆነም ዘ ዎል ስትሪት ጆርናል ዘገባ አመልክቷል። የገንዘቡን ክፍፍል በተመለከተም በመላው ዓለም ለሚገኙ ህጻናት የቁጠባ ባንክ ሂሳብ ተከፍቶ በየስማቸው የሚደርስበት ሁኔታን ለመፍጠር መታሰቡም ተጠቅሷል። በማይክሮሶፍት ኩባንያው መስራች በጌትስ በኩል የሚከናወኑ ሌሎች የበጎ አድራጎት ስራዎች እንዳሉ የተገለጸ ሲሆን መጠኑ ባይታወቅም እያንዳንዱ ህፃን የድርሻውን እንዲቋደስ እንደሚሰራም ከጆርናሉ የተገኘው መረጃ ያመለክታል። በዚሁም የሰዓቱን ዘገባችንን እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቸር ያሰማን።